አሰፋ የ40 ሰዎችን ነፍስ ከታደጋቸው ሰዎች መካከል አንዱ እኔ ነበርኩኝና ይሄን ታሪክ እዚህ ሳልናገር ባልፍ ነውር ስለሚሆንብኝ ነው። እንግዲህ በጣም አሰፋ የድርጅት ጉዳይ ኃላፊ ሆኖ ትልቅ የፖለቲካ ባለስልጣን ሆኖ በነበረበት ሰዓት እኛ በኢህአፓነት ተጠርጥረን አርባ ምንጭ ማረሚያ ቤት ውስጥ ነበር። በዚህ አርባ ምንጭ ማረሚያ ቤት ውስጥ ከነበር ነው አሁን ማስታውሰው በሕይወት ያሉ የቀኛዝማች ኢንታሞ ልጅ አንድ አለ፣ አይደለም እምሩ ጓደኛዬ ነው። እሱ በሕይወት መኖሩን አውቃለሁ። አንድ ካሳሁን የሚባል ገቢዎች ሲሰራ የነበረ ሰው ጡረታ መውጣቱን አውቃለሁ። የአቶ ውበቴ ልጆች አሉ። ወንዱ ውበቴና ካቻ ውበቴ በሕይወት አሁን ያለን ሰዎች አለን። 40 ወጣቶች ታጉረን ከነበርነው ሰዎች መካከል ላይ ለሪሸና ተዘጋጅተን አርባ ምንጭ መምህራን ትምህርት ኮሌጅ ተብሎ አሁን የነበረው የዛኔ የጀርመን ተራድኦ ድርጅት የሚባል የተማሪዎች እርዳታ የሚደረግበት እርሻ የሚታረስበት ነበርና መቃብር ተቆፍሮ አሊ ሙሳ እኛን ለመግደል በሚመጣበት ሰዓት ላይ አሰፋ እኛን ሰውሮ ጨንቻ ማረሚያ ቤት ወስዶ ደብቆ ያተረፈ። አንድ ነገር እንግዲህ እዚህ ጋር ትዝ ይበላችሁ፣ የመንግስት ባለስልጣን ነው የነበረውን ስርዓት ተቃውመን የታሰር ነው። አሰፋ አንድ እምነት ነበረው። ለውጥ ተቃውሞ ከሌለው፣ አብዮት የሚቃወም ሰው፣ የሀሳብ ልዩነት የሚያራምድ ሰው ከሌለ ምን ጋር ነው አብዮት የሚባለው የሚል እምነት የነበረው ሰው ነው። በተለየ ሀሳብ በተለየ በተቃወመ ሰውን መግደል፣ ሰውን ማሰርን የማያምን ሰው ነበር እና አሰፋ ዛሬ እኔ በሕይወት ኖሬ ስለ አሰፋ ሲዘከር በመስማቴ እንደ አሰፋ ቤተሰቦች እንባ እየተናነቀኝ ስለ ሁለት ሰዎች አይቻለሁ። ስለ ዶክተር አመኑና ስለ አሰፋ ሲዘከር ሳልሞት በማየቴ በጣም እግዚአብሔርን አመሰግናለሁ። እናንተ ግን እንደ አመራር ያላችሁ ይህን ማሰባችሁ መዘከር፣ ማስታወስ፣ ሰርቶ ያለፈን ሰው አስታውሶ ስለሱ መናገር፣ ስለሱ ማክበር፣ ክብር መስጠትን ባህላችን ማድረግ አለብን ብላችሁ ስለጀመራችሁ እግዚአብሔር የዕድሜ ዘመናችሁን ይባርከው፣ የአገልግሎት ዘመናችሁን ይባርከው። እንደ አንድ የጋሞ አባት ማለት የምችለው ይህንን ነው። ተባረኩ ነው የምላችሁ። ተባረኩ። ይሄ መተዋወስ፣ መደጋገፍ፣ ሁል ጊዜ ክፉ ጎንን ብቻ እየነቀስን አንዳችን ስለሌላችን ሞትን መመኘት፣ ውድቀትን መመኘት፣ ሰርቶ ለፍቶ ያለፈ ሰውን ማውገዝን ከምንለምድ አሁን ግን እንተዋወስ፣ ሰርቶ ያለፈ ሰውን እናስታውሰው። ለትውልድ ትልቅ ነገር አድርጎልናል፣ ልናስታውሰው ይገባል የሚባል ነገርን መጀመሩ ይሄ ይልመድብን። እንደ ትውልድ ከኋላ ያለው ትውልድ ይሄ ይልመድባችሁ፣ ይልመድባችሁ። አሰፋ ብዙ ነው የሰራው። የድሃ ልጆች እኮ አርባ ምንጭ መጥቶ ሁለተኛ ደረጃ ትምህርት ቤት ማደሪያ አጥቶ መማር የማይችሉ ተማሪዎች አርባ ምንጭ ሄዱ ሲባል አልፎ መጥቶ ከመጡ በኋላ ትምህርት አቋርጦ ገዛ ነው የሚቀሩት። አሰፋ እኮ ከገጠር ለሚመጡ ትምህርት ተማሪዎች እኮ የአዳሪ ትምህርት ቤትን የመሰለ እዚህ ከፖሊስ አዳራሽ አካባቢ ላይ አስገንብቶ ከገጠር የመጡ ረዳት የሌላቸው ድሃዎች እዛ እያደሩ እንዲማሩ ያንን ህንፃ ያንን ቤትን ጭምር ያስገነባ ትልቅ አስተዋይ፣ ከዘመኑ በተሻገረ የሚያይ ሰው፣ ዘመኑን አሻግሮ የሚያይ የእውነት ሰው፣ የቅን ሰው ነውና እኔ እንደው ከአሰፋ ቤተሰብ በላይ በጣም ውድ ወንድሜን አቶ መላኩ እግዚአብሔር ይባርክ፣ እግዚአብሔር ይባርክ። ይህ ትልቅ ምስክርነት ነው። አሰፋ ቆሞ የሚያወራ ነው የሚመስለው። አሰፋ ቆሞ የሚያወራ አስመስሎ ነው ያቀረበልንና እንግዲህ እኔም ውድ ወንድሜን አንተንም ውድ ወንድማችን በብዙ መልኩ በስነ ጽሁፍ የምናደንቀው ሰው ዘነበ ወላ እዚህ አለ፣ ልጃችን ነው። ለአሰፋ የሚያደርገው ነገር እንደማይሰስት እርግጠኛ ነኝ። ተጋግዛችሁ ቀሪ የአሰፋ ስራዎች ሊታወሱ የሚገባቸው፣ አሰፋ ብዙ የሚታወስ ነገር አለ፣ በዚህ መድረክ የማይሸፈን። ይህንን ነገር ሰብሰብ አድርጎ አሰፋን ለማስታወስ፣ ቤተሰቡን ለማስደሰት ሳይሆን ለትውልድ መስራት የሚያስመሰግን መሆኑ፣ አሻግሮ ማየት የሚያስመሰግን መሆኑ፣ ፍትሐዊነት፣ እኩልነት ማለት ከዘር ያለፈ መሆኑ፣ ከጎሳ ያለፈ መሆኑ፣ ስለ አገር ስናስብ ራሳችንን ዘንግተን ረስተን ጥለን መሬት ላይ ጥለን አለመሆኑ፣ መከባበር መኖር፣ አገራዊ አንድነትን ለማምጣት መከባበር፣ አንዱ የሌላውን ሃይማኖት፣ አንዱ የሌላውን ባህል፣ አንዱ የሌላውን ማንነት መቀበል አሰፋ አስተምሮ ነው ያለፈውና ይሄ ይልመድብን። ጋሞዎች ዘረኞች አለመሆናችንን በአደባባይ ያስተማረ ሰው ነው አሰፋ። እኔ አንዳንድ ጊዜ አሰፋን የመሰለ ትልቅ ዘረኝነትን የማይቀበል ሰው የፈጠረበት ምድር ላይ አንዳንድ ሰዎች ለንግግር እድል ሲያገኙ የምትሰሩት ነገር መልካም ሆኖ እቺ ዘረኝነት ታስጠላለች የሚባል አስተሳሰብ መድረክ ላይ ይሰማል። በጋሞ ምድር ላይ በሚገኝ መድረክ ላይ ስለ ዘረኝነት እንዲነሳ አንፈልግም። እኛ ጋሞች ዘረኞች አይደለንም። ዘረኝነት እንዲኖርም እንዲነገርም አንፈልግም። አሰፋ አስተምሮን አልፏል። ባህላችን አስተምሮን አልፎናል። ዘረኝነትን የምንጸየፈው ስለምንፈልግ ስለማንፈልግ ሳይሆን ባህላችን መከባበርን ነው፣ መፈቃቀርን ነው፣ መተቃቀፍን ነው፣ ይቅርታ መደራረግን ነው፣ አንዱ ሌላውን አክብሮ መኖርን ነው እንጂ በዘር አንዱ ዝቅ አንዱ ከፍ ማድረግን አናምንምና በጋሞ ምድር ላይ አደራችሁ እባካችሁ ስለ ዘረኝነት እንዳታነሱ። እኛ ዘረኞች አይደለንም፣ ወደፊትም መሆን አንፈልግም። አሰፋን ለማስታወስ እንተባበራለን ያላችሁ የከተማ አስተዳደር ዛሬ ትልቅ ከተማውን የመሰለ ትልቅ መዋቅር እዚህ ቁጭ ብሏል። አጠገባችን ዞኑ አለ፣ የክልሉ ርዕሰ መስተዳደር እግዚአብሔር ዕድሜ ዘመናችሁን ይባርክ። ስለ አሰፋም ስለ ሌሎች መታወቅ ስለሚገባቸው ሰዎች ሰፋ ያለ ቀጣይነት ያለው ትውልዱ ማንነቱን አውቆ አገርን አውቆ ቅርስ እየሆነ እንዲሄድ ቅርስ የመሆን ነገር እንደ library ያለው ነገር እንደ ሆስፒታል ያለው ነገር ጀምራችኋልና ይልመድባችሁ። እግዚአብሔር ጸጋና በረከቱን ያላብሳችሁ። እግዚአብሔር ይባርክልን። የአሰፋ ቤተሰቦች እንኳን ደስ አላችሁ። እግዚአብሔር ይስጥልን።